ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። አርሰናልን በሚመለከቱ አዳዲስ የዝውውር መረጃዎች ተመልሼ መጥቻለሁ። ነገር ግን የመጀመሪያው መልእክታችን የሚሆነው የዲያጎ ጆታ ጉዳይ ነው። ውድ አድማጮቻችን፣ በዲያጎ ጆታ መሞት እንደ ያያ ስፖርት እንግዲህ ትልቅ ሀዘናችንን እንገልጻለን። ለሊቨርፑል ደጋፊዎች እንዲሁም ደግሞ ለእግር ኳስ አፍቃሪያን በሙሉ ይህ ትልቅ ሀዘን ነው። እንግዲህ ሕይወት በጣም አጭር እንደሆነች ያየንበት ነው። እግር ኳስ ብዙ ሰዎችን እንደሚያስተሳስር ያየንበት ነው። እንግዲህ በጣም የሚያሳዝን ነው። በተለይ ልጆቹን ላየ ይህ ሁኔታ በጣም አሳዛኝ ነው። እንግዲህ ጥልቅ ሀዘናችንን እንገልጻለን። ውድ አድማጮቻችን፣ በቀጥታ ወደ መረጃዎቹ ልሂድ። የመጀመሪያው መረጃችን የሚሆነው ገብርኤል ሄንዝን ይመለከታል። የቀድሞው የማንቸስተር ዩናይትድ፣ የሪያል ማድሪድ እንዲሁም ደግሞ የማይክል አርቴታ የቡድን አጋር ወደ አርሰናል የአሰልጣኝነት staff አባላት ተመልሶ መጥቷል፣ ወይም ደግሞ እንደ አዲስ ፈርሟል ማለት እንችላለን። ጄምስ ኤሊያስ፣ ይህ የአርሰናል የምልመላ ክፍል ኃላፊ አሁን ወደ technical ዳይሬክተርነት እያደገ ይገኛል። ቶሚያሱ አርሰናልን የሚለቅ መሆኑ ታውቋል። ትሮሳርድ፣ ዛሬም አዳዲስ መረጃዎች አሉ። ማዱዌኬ፣ ኤዜ፣ ሮድሪጎ፣ ሴስኮ፣ ቪክቶር ዮኬሬስን እነዚህን ሁሉ የምናነሳው ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን፣ ያላችሁን አስተያየት አስቀምጡልን። በዝውውር ጉዳይ ላይ ምን ታስባላችሁ? በተለይ ስለ ገብርኤል ሄንዝ ምን ትዝ ይላችኋል? በተለይ ብዙ የእግር ኳስ ደጋፊዎች የምታስታውሱት ነው። እንግዲህ ገብርኤል ሄንዝን በማንቸስተር ዩናይትድ ቤት ቆይታው ጥሩ የሚባል እንግዲህ የአርሰናል የአሰልጣኝ ቡድን staff አባላት ይሆናል። ነገር ግን በጣም ተናጋሪ፣ በጣም aggressive አይነት ሰው ነው። ወይም ደግሞ ይሄ ቁጡና አይነኬ አይነት የሚባል ሰው ነው። ስለዚህ እንግሊዝ ፕሪሚየር ሊግ ላይ ሁሉ አስቸጋሪ ነገር እንደሚያመጣ ይታወቃል። በተጫዋችነቱም እንደዚህ አይነት አስቸጋሪ ተጫዋች እንደነበር የምታስታውሱት ነው። ሰላም ሰላም ውድ አድማጮቻችን፣ የአያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። Join በማድረግ የአያ ስፖርት ቤተሰብና አባል ይሁኑ። እንግዲህ የመጀመሪያው መረጃችን የሚሆነው በገብርኤል ሄንዝ እንጀምር። ገብርኤል ሄንዝ፣ ማውሪዚዮ ፖቼቲኖ እንዲሁም ደግሞ ሌላኛው የሆነው ሚኬል አርቴታ ሶስቱም በ2001 እስከ 2002 ሚኬል አርቴታ እንግዲህ ወደ ፒኤስጂ በፈረመበት ወቅት እነዚህ ሰዎች ጋር አብሮ ሰርተዋል። ብዙ ነገር ስለ እግር ኳስ ያስተማሩኝ ገብርኤል ሄንዝ እና ፖቼቲኖ ነው በማለት ሁሌ ይመሰክራል። አምና እንግዲህ በአትሌቲኮ ማድሪድ የታዳጊዎችን ጨዋታ በስፔን አብረው ሲያዩ ይታይ ነበር። ካርሎስ ኮስታ የአርሰናል እንግዲህ ምክትል አሰልጣኞች ውስጥ አንዱ የሆነው አሁን የፓርማ ዋና አሰልጣኝ ሆኗል። የእሱን ተተኪ አርሰናሎች እየፈለጉ እንደነበር ይታወቃል። በመጨረሻ ገብርኤል ሄንዝን ሚኬል አርቴታ ምርጫው አድርገዋል። በአርሰናል መጥቶ ፊርማውን የሚያስቀምጥ ይሆናል። ነገር ግን እድሜው 47 መሆኑን መርሳት የለባቸውም። ስለዚህ ሚኬል አርቴታ ከሱ የተሻለ ልምድ ያላቸው ተጫዋቾች ሲያጠፉ መቆጣት የሚችል፣ በተለይ ደግሞ በማሸነፉ ረገድ ከፍተኛ ረሃብ ያለውን ገብርኤል ሄንዝን አምጥቷል። እኔ የማውቀው በማንቸስተር ዩናይትድ ቤት ነው። በተለይ ከ2004 እስከ 2007 ድንቅ ጊዜያቶችን አሳልፏል። ከዛ ውጭ ያ የሚታወሰው የሜሲ እንዲሁም አጉዌሮ የነበሩበት የ2004ቱ የአቴንስ ኦሎምፒክ አርጀንቲና ወርቅ ስታመጣ የዛ ስብስብ አባል ነበረ። እንግዲህ በጣም የሚገርም ክህሎት ያለው ተጫዋች ነው። ወደ ሪያል ማድሪድም አቅንቶ ጥሩ ጊዜያቶችን አሳልፏል። በአርጀንቲና አሰልጥኗል። በኤምኤልኤስ አሰልጥኗል ዋና አሰልጣኝ ሆኖ። ስለዚህ አሁን ወደ እንግሊዝ ፕሪሚየር ሊግ ከረጅም ቆይታ በኋላ የሚመለስ ይሆናል። በጣም ለአርሰናል ደጋፊዎች እንግዲህ ጥሩ የሚባል ነው። በተለይ የአርሰናል ምክትል አሰልጣኞቹን ስታዩ አልበርት ስትራተንበርግንም፣ ኒኮላስ ጃቪየርንም፣ ኢናኪ ኬናንም ስታዩ እነዚህ እንግዲህ ረጋ ያሉት አይነት የሚመስል ያላቸው ናቸው። ይህኛው ገብርኤል ሄንዝ ግን ውድ አድማጮቻችን ምንም የማይረጋጋ በጣም ኃይለኛና ቁጡ ነው። ስለዚህ ለአርሰናል የተለየ ሚናን የሚያመጣ ይሆናል ብዬ አስባለሁ። ሌላኛው ከአርሰናል ቤት ሳንወጣ የአርሰናል የምልመላ ክፍል ኃላፊ የሆነው ጀምስ ኤሊያስ ስብስቡ አካል የሆነው የአርሰናል ኃላፊዎች በኤዱ ጊዜ ነበር ከምልመላ ክፍል የምልመላው ክፍል ኃላፊ ሆኖ የመጣው። የቀድሞው የ2021 ከፉልሃም ነው አርሰናሎች ያመጡት። አያቶ ክለቡ እንደለቀቀ ይታወቃል አደለ? ስለዚህ አሁን እንዲሁም የኒውካስትል sporting director ይሆናል ተብሎ እየተጠበቀ ነው የሚገኘው። አርሰናሎች ይህንን እንግዲህ ወደ technical director ነት አሳድገዋል። አንድ በታ እንግዲህ ጥሩ ስራዎችን እየሰራ ይገኛል። ሌላኛው እንግዲህ ማቴዎ ቱንጎዚን ይፈልጋል ተብሎ ነበር አርሰናል። ነገር ግን ያ እንግዲህ አልተሳካም። ከጁቬንቱስ ያመጡታል ተብሎ የነበረው፣ ስለዚህ የእሱን ቦታ ነው እንግዲህ በመተካት ጀምስ ኤሊያስ ቦታውን የሚሸፍን ይሆናል። የዕለቱ ትንሽ ለአርሰናል ደጋፊዎቹ አሳዛኙ ዜና አርሰናልና ቶሚያሱ የሚለያዩ ይሆናል። ሁለቱም በስምምነት ነው ኮንትራታቸውን የሚያፈርሱት። እንግዲህ ቶሚያሱ አንድ ዓመት ኮንትራት እንደቀረው ይታወቃል። ስለዚህ በጉዳት ተቸግሯል ባለፉት 6 ወራት። ስለዚህ አሁን የሳውዲ ክለቦች ብዙ ጥያቄ እያቀረቡለት ይገኛሉ። በሚቀጥሉት 6 ወራት ራሱ አይመለስም። ባለፈው አንድ ዓመት በሳውዝሃምፕተኑ ጨዋታ ላይ ብቻ ለ8 ደቂቃ ነው የተጫወተው። ስለዚህ ይህ እንግዲህ በሚያሳዝን ሁኔታ ቶሚያሱና አርሰናል የሚለያዩ ይሆናል። ሳም ሞክቤል የቢቢሲው ጋዜጣ አረጋግጦታል። አንድ ሰው አርሰናል ዘግቦት ነበር ትናንትና። ይህ እንግዲህ ትንሽ ለአርሰናል ደጋፊዎች ጥሩ የሚባል አይደለም። ነገር ግን እንግዲህ እግር ኳስ ዛሬ ውጤት ካላመጣ፣ ዛሬ በስብስብ ውስጥ ካልተካተት ርኅራኄ የሌለው ስፖርት ነውና እንግዲህ ከቡድኑ የሚሰናበት ይሆናል። ማይክል አርቴታ በመጀመሪያዎቹ ዓመታቶች አርሰናል በተቸገረባቸው ጊዜያቶች በጣም የሚረሳ አይደለም። የቶሚያሱ ሚና ጥሩ ብቃቱንም አሳይቷል። አርሰናል በእያንዳንዱ ቦታዎች ተጫውቶ ከዛ ውጭ ሳላን ያቆመባቸው ጊዜያቶች በጣም የሚታወሱ ነው፣ መታሰብ ይጠበቅባቸዋል። አርሰናል ጥሩ ዜናው የሚሆነው የዚህ ተጫዋች መልቀቅ አርሰናል ተጫዋች ተከላካይ እንዲያስፈርም ያደርገዋል። ሞስኬራ ተቀዳሚው ተጫዋች ነው እንግዲህ አርሰናል ለመፈረም እንግዲህ ምርጫዎቹ አድርጓል። አርሰናል ሁለተኛ ጥያቄን የሚያቀርብ ይሆናል። የደሞዙ ጉዳይ በዚህ ሁኔታ የሚሸፈን ይሆናል። ሌላኛው መረጃችን የሚሆነው ፋብሪዚዮ ሮማኖ እንግዲህ አዳዲስ መረጃዎችን ይዞ እየወጣ ይገኛል። አንዱ ማድዌኬን በሚመለከት ነው። አርሰናል ለሁለተኛ ጊዜ ንግግርን ከዚህ ተጫዋች ጋር አድርጓል፣ ከቸልሲም ጋር ንግግር አድርጓል የሚል ነው። በጣም አስደሳች ነው እንግዲህ ማዱዌኬ ወደ አርሰናል የሚመጣ ከሆነ። ነገር ግን ብዙ የአርሰናል ደጋፊዎች ደስተኛ አይደሉም። ማዱዌኬ ዝውውር አለ ከኤዜ ዝውውር ግን የተናጠል ነው። ሁለቱንም የማስፈረም ነው አርሰናሎች ፍላጎት ያላቸው የሚል ነው። ይህ ማለት እንግዲህ አርሰናል ማርቲኔሊና ትሮሳርድ በግራ መስመር፣ በቀኝ መስመር ላይ ደግሞ ሁለቱን መስመር ተጫዋቾች ይኖሩታል፣ ማዱዌኬና ሳካ ማለት ነው። ሌላኛው እንግዲህ ኒውካስትል ነው የዚህ ተጫዋች ፈላጊ የነበረው፣ ነገር ግን የኤላንጋን ዝውውር ለመጨረስ እየሞከሩ ይገኛሉ። ስለዚህ ለአርሰናል ይህ ጥሩ እድልን የሚያመጣ ይሆናል። ማድዌኬን ማስፈረም የሚችሉ ከሆነ። የዋጋው ጉዳይ ነው እንግዲህ ለአርሰናል አስቸጋሪ የሚያደርገው። የ23 ዓመቱ ማዱዌኬ ለማስፈረም ድርድሮቹ የሚቀጥሉ ይሆናል። አልናስር ለማርቲኔሊ 85 ሚሊዮን ዩሮ ወይም ደግሞ 73 ሚሊዮን ፓውንድ አቅርቧል የሚሉ መረጃዎች ወጥተዋል። ይህ ትንሽ እንግዲህ ለአርሰናል እምቢ የማይለው ጥያቄ ይመስላል። ይህ ማለት እንግዲህ አልናስር ይህንን አቅርቦ አርሰናሎች ምንም እንኳን ተጫዋቹን መልቀቅ ባይፈልጉም ድርድሮቹ በሚቀጥሉት ጊዜያቶች ይከናወናሉ ተብሎ ይታሰባል። ነገር ግን አርሰናል ማርቲኔሊ የማይነካ ተጫዋቼ ነው ብሎ ያስባል። ሌላኛው መረጃችን የሚሆኑ ትሮሳርድን የሚመለከት ነው። እንግዲህ ትሮሳርድ አንድ ዓመት ነው ኮንትራቱ የሚቀረው። በኮንትራቱ ድርድር ጉዳይ መስማማት አልተቻለም። ትሮሳርድ አሁን ሙሉ በሙሉ የድርድር ቡድኑን የሚመሩት የነበሩትን agent ኡን ቀይሯል። ወደ ዲኤች ስፖርት ቀይሯል። Agent ሲለወጥ ደግሞ ሁሌም መርሳት የሌለባችሁ ዝውውር ላይ የሆነ እንቅስቃሴ አለ ማለት ነው። ስለዚህ ትሮሳርድ አርሰናል ሊለቅ ነው። ከትሮሳርድና ከማርቲኔሊ አንዱን የሚለቁ ከሆነ ተጫዋችን በዛ ቦታ ላይ የሚያመጡ ይሆናል። ይህ የ30 ዓመቱ ቤልጅየማዊ ተጫዋች እስከ 20 ሚሊዮን ፓውንድ አርሰናል ከዚህ ተጫዋች የሚፈልግ ይሆናል። 10 ጎልና 10 assist በውድድር ዓመቱ ነበረው። የደሞዝ ከፍ ያለ የተሻለ ደሞዝ እንዲቀርብለት ይፈልጋል። ያንን ደግሞ አርሰናሎች ለማድረግ ለዚህ ተጫዋች ፍላጎት የላቸውም። ይህ ነው እንግዲህ ትንሽ አስቸጋሪ ያደረገው በድርድሩ ጉዳይ። አርሰናሎች የሊዮኑን ማሊክ ፎፋና እንደሚፈልጉ ይታወቃል። ይህ የ20 ዓመቱ ቤልጅየማዊ ተጫዋች የዋጋው ጉዳይ አሳሳቢ ሆኗል። 60 ሚሊዮን ዩሮ ወይም 51 ሚሊዮን ፓውንድ አርሰናል ለዚህ ተጫዋች ማውጣት ይጠበቅበታል። 11 assist ኦችንና 6 ጎሎችን በውድድር ዓመቱ አስቆጥሯል። ድንቅ የሚባሉ ታዳጊ ተጫዋቾች ውስጥ አንዱ ነው። ነገር ግን ያንን ያክል ዋጋ አርሰናሎች ማውጣት ፍላጎት የላቸውም የሚል ነው። ኤዜን የሚመለከተው ሌላኛው የዝውውር መረጃችን ነው የሚሆነው። የኤዜ ጉዳይ ትንሽ በአርሰናል ቤተሰቦች አካባቢና በአርሰናል ዙሪያ አንደኛ አርሰናል ትልቁ ስራ የሰራው ኤዜን ብቸኛ ፈላጊው ክለብ ሆኗል። አሁን ሁለተኛ የሚያፈልገው ኤዜ ወደ አርሰናል እንዲመጣ አሳምኗል፣ ጨርሰዋል። አሁን ከክሪስታል ፓላስ ጋር ያለውን ድርድር ነው። በቅርብ ሰዓታቶች ወይም ደግሞ በቅርብ ቀናቶች ይህንን ድርድር የሚጀምሩ ይሆናል። አርሰናሎች ዋጋው እንዲቀንስላቸው ይፈልጋሉ። ኤዜ ዋጋው እንዲቀንስለት ከክሪስታል ፓላስ ጋር መነጋገር ይፈልጋል። ክሪስታል ፓላስ በጣም እንደ ባለውለታ ይቆጥሩታልና በተለይ አምና መቅረቱን ተከትሎ፣ በተለይ ኦሊሴ ከለቀቀ በኋላ ዋንጫ ማሸነፉን ተከትሎ ኤዜ ጋር ጥሩ ግንኙነት አላቸው። በሚቀጥሉት ጊዜያቶች የሚወሰን ይሆናል። ሌላኛው መረጃ የሚሆነው እንግዲህ ሮድሪጎን በሚመለከት ነው። ሮድሪጎ አሁን በሚገርም ሁኔታ ይህ ተጫዋች እንግዲህ የመሰለፍ እድሎችን እያገኘ እንዳልሆነ የሚታወቅ ነው። አሁን ግን ሙሉ በሙሉ በሚባል ሁኔታ ዣቪ አሎንሶም ሪያል ማድሪድ ይህ ተጫዋች መልቀቅ ከፈለገ እንዲሁም ደግሞ ቢለቅላቸው ደስተኛ እንደሆኑ፣ ዋጋውም ወደ 90 ሚሊዮን ዩሮ አርሰናሎች ማቅረብ እንደሚጠበቅባቸው፣ አርሰናሎች በትሮሳርድ ጉዳይ የሚለቅ ከሆነ እንግዲህ ይህንን ተጫዋች በማምጣት ሮድሪጎን ቦታው እንዲሸፍን የሚያደርጉ ይሆናል። ማዱዌኬ እንዲሁም ደግሞ የአጥቂ መስመር ተጫዋችን ደግሞ እንደሚፈልጉ ይታወቃል። ኤዜም አለ። እንግዲህ አርሰናል በቀጣዮቹ የዝውውር መስኮቶች አንድሬ በርታ በሚገባ ስራውን መስራት እንደሚፈልግ ይታወቃል። ሐምሌ ወር ጀምሯልና በፈረንጆቹ አቆጣጠር አርሰናል ወደ ስራ ተመልሷል ማለት የምንችል ነው የሚሆነው። ውድ አድማጮቻችን፣ እንግዲህ ሌላኛው መረጃችን የሚሆነው እንደተለመደው የቪክቶር ዮኬሬስ እና የቤንጃሚን ሴስኮ ባለፉት ጊዜያቶች የተነሱትን መረጃዎች ላድርሳችሁና እንጨርስ። ቪክቶር ዮኬሬስን በሚመለከት አሁንም አርሰናሎች ይህንን ተጫዋች ዋጋው ከስፖርቲንግ ሊዝበን ዋጋው እንዲቀንስላቸው ነው እየጠበቁ የሚገኙት። ያለበለዚያ ግን ወደ ታዳጊ ተጫዋቾች ላይ ማዞር እንደሚፈልጉ፣ አርሰናል በዝውውር መስኮቱ ላይ ብዙ ተጫዋቾችን የማስፈረም ፍላጎት ስላለው ዋጋ ከእያንዳንዱ ተጫዋቾች ላይ እንዲቀንሱ ይፈልጋል። ይህንን ድርድር በሚገባ ማከናወን ላይ ይገኛሉ። ቲምቶክ ደግሞ በተቃራኒው እንግዲህ እየሰሩ የሚገኙት ወይም መረጃቸውን እያወጡ የሚገኙት አርሰናል በዝውውር ጉዳይ ይህንን ተጫዋች ቤንጃሚን ሴስኮ ለማስፈረም ጥረት ጥረታቸውን ቀጥሏል። ይህንን ተጫዋች ለማስፈረም ዋጋውን እንዲቀንስላቸው ይፈልጋል። ያንን ደግሞ ዋጋውን በመቀነስ ጉዳይ አርቢ ላይፕዚግ ምንም እንቅስቃሴ ያደረጉ አይደለም። ነገር ግን አርሰናሎች 83 ሚሊዮን ዩሮ ወደ 71 ሚሊዮን ፓውንድ የመክፈል ፍላጎት የላቸውም የሚለው። እንግዲህ በሚቀጥለው ሳምንት አርሰናል የቅድመ ውድድር ጨዋታውን የሚጀምር ይሆናል። የቅድመ ውድድር ስልጠናውን የሚጀምር ይሆናል። ይህ እንግዲህ ጠባቂ የሚሆን የሚቀጥል ነው የሚሆነው። ሰላም ሰላም፣ ወደ አድማጮቻችን ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።